ራሱን ችሎ የምንማረው ትምህርት ስለሆነ ይሄንን ዛሬ አንነካው። ከመጨረሻው ዘመን ትንሽ ለየት ስለሚል ራሱን የቻለ ስለሆነ ይሄንንም ትተነዋል። ስለ አብርሃም ያልተጨረሰ promise እንዳለ ትናገር ነበር፣ ትንሽ ብታብራራልን የሚል አለ። የአብርሃም promise ያልተጨረሰ ነበር ብለሃል በመጨረሻው ዘመን ስታስተምረን፣ እሱን ምናልባት ልትነካው ትችላለህ። ስለዚህ እሱን ነገር ከቻልክ መልስልን፣ ተያያዥነት ካለው፣ ተያያዥነት ግን ከሌለው በሌላ ትምህርት ልናየው እንችላለን፣ ልናገኘው እንችላለን ማለት ነው። ሶስተኛ፣ ሐዋርያ ነቢይ ተብሎ ሊጠራ የሚችለው እንዴት ነው? ሐዋርያ ነቢይ ተብሎ ሊጠራ የሚችለው እንዴት ነው? አንዳንድ ሰዎች የሚጠይቁት ከትምህርቱ ጋር ተያያዥነት የሌለው ጥያቄ የሚጠይቁ አሉ እና ይሄ ራሱን የቻለ ነው። ስለ office ስንማር የምናወራው ስለሆነ I think ይሄንንም ማየት ያለብን አይመስለኝም። ስለዚህ ይሄን የጠየቃችሁን ሰዎች በሌላ ነገር ልንመልስላችሁ እንችላለን። ሌላ ጊዜ ጠይቀው ልንመልስላቸው እንችላለን፣ በሌላ ትምህርት ላይ ማለት ነው። ሌላው ሹመት ሰጪ ማን ነው? በምን መስፈርት የሚላል። ይሄ አሁን ያልኩ ሐዋርያ ነቢይነት ማን ነው ሹመቱን የሚሰጠው? ደግሞ ሹመቱ ሲሰጥ በምን መስፈርት ነው የሚል ነው። ይሄ I think ሌላ ጥያቄ ከመጨረሻው ዘመን ትንሽ ወጣ ያለ ጥያቄ ስለሆነ ሌላ ጊዜ የተለያዩ ጄኔራል ጥያቄ በምናቀርብበት ጊዜ ይህን ጥያቄ መጠየቅ ይቻላል። ስለዚህ ከትምህርታችን ጋር እንዳይወጣ ብዬ ነው። ሌላው ቢሮዎቹ ተነጣጥለው መስራት ይችላሉ ወይ የሚልም ጥያቄ ጠይቀዋል። እነዚህ ቢሮዎች አምስቱ office ኦች ተነጣጥለው መስራት ይችላሉ ወይ፣ ብቻቸውን ነቢይ ብቻውን፣ ወንጌላዊ ብቻውን፣ ሐዋርያ ብቻውን መስራት ይችላሉ ወይ የሚል ጥያቄ ነው። እሱም ከመጨረሻው ዘመን ትምህርት ጋር ስለማይገናኝ እሱንም እናልፈዋለን ማለት ነው። ስለዚህ ዛሬ ወደ ዋና ወደ ጠየቁን ከትምህርቱ ጋር ተያያዥነት ወዳላቸው ጥያቄዎች አመራለሁ። ሁለተኛ የተጠየቅነው ጥያቄ ምንድን ነው? ማቴዎስ ምዕራፍ 24 ስለ ንጥቀት ይናገራል ወይ? ማቴዎስ 24 ያው ብዙዎች ያውቁታል ይህን ክፍል። ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው ስለ መጨረሻው ዘመን የነገራቸው ቃል ነው። ስለዚህ እሱ ስለ ንጥቀት ያወራል ወይ ብለው ጠይቀዋል። እሱን ብትመልስልን።
ጌታ ይመስገን። ጥያቄዎች መጠየቃቸው ጥሩ ነው። ያንን ጥያቄዎች መመለስ የሌለብን ከዋናው እየተማርን ካለነው ከመጨረሻው ትምህርት ወደ ውጭ ያወጣናል እና ከ topic ውጭ ስለሚያደርገን በተቻለ መጠን topic ኣችንን ተከትለን እንድንሄድ ነው እና በቦታውና በጊዜው ለምሳሌ ስለ ቢሮዎች የሚያስተምር ሰው ካለ ስለ fivefold ministry እሱ ቢናገረው more ፍሬያማ ይሆናል እንጂ ሌላ ደግሞ አለቦታው ማንሳቱ ምንም discussion ኑ በቃ ፈር የሌለው ይሆናል፣ ጥሩ አይሆንም እና መዝለላችን ከዛ አንጻር የተነሳ ነው። ግን ስለ አብርሃም በተባለው ነገር ላይ ስለ አብርሃም ያልተፈጸሙ ትንቢቶች አሉ ወይ የሚለው አንዱ አብርሃም ከእግዚአብሔር ዘንድ የምትመጣዋን ከተማ ይጠብቅ ነበረ፣ በእግዚአብሔር እጅ የተሰራች ከተማ ይጠብቅ ነበር ብሎ ዕብራውያን 11 ይነግረናል። ስለዚህ አብርሃም ከእግዚአብሔር ዘንድ የወረደች ከተማ አላየም፣ እስካሁን አልተቀበለም። ስለዚህ የሚናገረው የነበረው ስለዛችኛዋ ከተማ ነው። ስለ ጽዮን last week ስለተነጋገርናት ስለ heaven ሆና በአዲስ ሰማይና በአዲስ ምድር ላይ ስለምትወርደው ከተማ ነው የሚናገረው። በሺህ ዓመት መንግስት ደግሞ ከአብራኩ የሚወጣው በዘርህ አሕዛብ ሁሉ ይባረካሉ የተባለው በክርስቶስ ኢየሱስ በረከቱ ይቀጥላል። ስለዚህ የተፈጸመ ያልተፈጸመ ትንቢቶች አሉ ለማለት ነው ያንን ያነሳሁት ማለት ነው። ግን ዛሬ የተጠየቅነው ጥያቄ ሁለተኛው ጥያቄ ላይ ማቴዎስ ምዕራፍ 24 ስለ ንጥቀት ነው የሚናገረው? በመጀመሪያ ማቴዎስ ምዕራፍ 24 የሚናገረው ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ሐዋርያት ጥያቄ ጠየቁት። ንገረን፣ መቼ ይሆናል የመምጣትህ ጊዜ መቼ ነው ብለው ሲሉት የዛን ጊዜ ጌታ ምልክት በምልክት ምልክት በምልክት ይነግራቸዋል። እና መጀመሪያ የነገራቸው ሐሰተኛ ክርስቶሶች ይመጣሉ፣ ሐሰተኛ ነቢያቶች ይመጣሉ ካላቸው በኋላ ጦርነት፣ ረሃብ፣ ቸነፈር እያለ በዚህ order ወደ ታች ይወርዳል። ምልክቶች ይሰጣቸዋል። እዛ ላይ የምንመለከተው ነገር ለሁለቱም ይሆናል ብዬ አስባለሁ። ግን በአብዛኛው የሚናገረው ስለ ዳግም ምጽአት ነው። እዛ ላይ ስለ በሙላት በደመና በክብር በአይን እያየው ጌታ ሲመጣ የሚሆነው ዳግም ምጽአት እንጂ የሚናገረው ስለ ንጥቀት አይደለም የሚናገረው።
ሌላ ደግሞ audience ኦቹን ወይንም ቁጭ ብለው እየሰሙት ያሉትን አዳማጮቹ ሐዋርያቶች አይሁዶች ናቸው እና ስለ ያዕቆብ መከራ ነው የሚናገረው፣ ስለ እስራኤል መከራ ነው የሚናገረው እንጂ ስለ ቤተ ክርስቲያን አይደለም የሚናገረው። ስለዚህ በጥላነት በመካከላቸው ያለው ርቀት በጣም ጠባብ ነው። Chart ኡ ላይ በ online post አድርገንላችኋል። የመጀመሪያው ለምሳሌ ንጥቀት አለ። አሁን ያለንባት የቤተ ክርስቲያን ዘመን ነው። ከቤተ ክርስቲያን ዘመን በኋላ ያለው ንጥቀት ነው። ከንጥቀት በኋላ ያለው የመከራ ዘመን ነው። የመከራው ዘመን ሲጀምር ቤተ ክርስቲያን ተነጥቃለች ብዬ አምናለሁኝ። ስለ ንጥቀት ተምረናል። ከዛ ቤተክርስቲያን ከተነጠቀች በኋላ የሚሆነው የአክሊል ሽልማት ነው። የሽልማት አይነቶች ተምረናል። ምን ብናደርግ ነው የምንሸለመው የሚለውን መልስ እዛ ላይ መልሰናል። ከዛ በኋላ ጌታ እስኪመጣ ድረስ ግን በምድር 7 ዓመት አለ። በንጥቀትና በዳግም ምጽአት መካከል በመካከል 7 ጊዜያቶች 7 ዓመታቶች አሉ። ስለዛ ዘመን ነው የሚናገረው። ስለ ዳግም ምጽአቱ ነው የሚናገረው። ግን በምጽአትና በይቅርታ በንጥቀትና በዳግም ምጽአት መካከል አጭር ዘመን ነው ያለው፣ 7 ዓመት ናት። 7 ዓመት ምልክቶቹ ተቀራራቢ ነው የሚሆኑት። ለዳግም ምጽአት የተናገረውና ለንጥቀት የሚናገረው ሊወራረስ ይችላል። ስለ ንጥቀት የተናገረው ድንገት በቅጽበት አይን ጳውሎስ የሚናገረው ተሰሎንቄ ላይ እሱን ነው የሚናገረው። ንጥቀት ሌላ event ነው። ዳግም ምጽአት ሌላ event ነው፣ ሌላ ክስተት ነው። ስለዚህ ምዕራፍ 24 ስለማን ይናገራል ለተባለው ጥያቄ ለመመለስ ለሁለቱም ሊናገር ይችላል፣ ግን በአብዛኛው የሚናገረው ስለ ዳግም ምጽአት ነው። ጌታ በግልጽ አይኖች እያዩት በክብር የሚመጣበት ማለት ነው። እሱን ነው።
I think ጥሩ መልስ ነው የመለስክላቸው። ይሄ ጥያቄ I think clear ነው፣ ምንም የምታብራራው ነገር የለም። ሁለተኛ ሶስተኛ ጥያቄ የምጠይቅ ምንድን ነው፣ ከሰባቱ ዓመት የመከራ ዘመን ደህንነት በእምነት መሆኑ ይቀርና sorry ደህንነት በእምነት መሆኑ ይቀርና በእምነት በስራ ይሆናል ብለህ ማለት የሰባቱ ዓመት የመከራ ዘመን ደህንነት በእምነት መሆኑ ይቀርና በእምነትና በስራ ይሆናል ብለህ ነበር። ማለት ያው ደህንነት በእምነት ነው፣ ጸጋው በእምነት አድኗቸዋል ነው የሚለው አይደል? ስለዚህ እዛ ጋር ግን በእምነትም በስራም ይሆናል ብለህ ነበር። ስለዚህ ምን ለማለት ነው? አንዳንድ ሰው confuse ይሄ በተለይ ደህንነት ላይ ያለን አቋም አንዳንዴ ከተለያየ አስተማሪዎች የተነሳ ትንሽ እንትን የሆነ ስለሆነ exactly ይሄን የጠየቀው ሰው ትክክል ነው የጠየቀው ብዬ ነው የማምነውና ስለዚህ በመከራው በሰባቱ የመከራ ዘመን ደህንነት በእምነት ብቻ አይደለም ስራም መኖር አለበት ብለህ ነበር። ስለዚህ ምን ለማለት ፈልገህ ነው? Clear ብታደርግላቸው።
ጌታ ይመስገን። ምክንያቱም አንዳንድ ነገሮች እንዲህ አይነት ጥያቄዎች መጠየቃቸው የተማርነውን ሰዎች wrongly እንዳይወስዱት ያደርገዋል። አንደኛ ደህንነት በጸጋ ነው፣ ክርስቶስ ኢየሱስ በሰራው ነው። አሁን ያለንበት የጸጋ ዘመን ነው። አሁን ያለንበት የጸጋ ዘመን ነው። የምንድነው በጸጋ ነው። ጻድቅ በእምነት በሕይወት ይኖራል። ስለዚህ ያመነ ሰው እምነቱ እንደ ጽድቅ ሆኖ ይወሰድለታል። ይሄ ነው መጽሐፍ ቅዱስ የሚያስተምረን። በመከራው ዘመን ግን የጸጋ ዘመን የሚያልቅበት ዘመን ነው። የመከራው ልክ ከንጥቀት በኋላ ያለው ጊዜ የጸጋ ዘመን አይደለም። ያ ዘመን ሰዎች ማመናቸውን ኢየሱስ ክርስቶስ ጌታ ነው ብለው ባፋቸው ሲናገሩ በጣም ጥሩ። ያንን የሚያሳዩት የጸረ ክርስቶስን mark ወይም mark of the beast የምንለው የአውሬውን ቁጥር ምልክቱን ካለመውሰድ ከጸረ ክርስቶስ ጋር ባለመተባበር በስራ ያሳያሉ ማለት ነው። ስለዚህ አንድ ሰው ጌታን ተቀብያለሁ ብሎ ቁጥሩን ቢወስድ አይድንም። እንደውም መዳኑ የሚታወቀው በምንድን ነው? ቁጥሩን አልወስድም በማለቱ በዚህ በመከራው ዘመን ማለት ነው። ስለዚህ ይህንን ነው ስራ ብዬ ያልኩት። ይህንን ነው መዳኑን በስራ ማሳየት አለበት። ስራው ምንድን ነው? እምቢ ማለቱ፣ ቁጥሩን አልወስድም ማለቱ። ቁጥሩንም ያልወሰዱ ሰዎች ደግሞ ከጌታ ጋር እንደተባበሩ ተቆጥረው በሺህ ዓመት መንግስት ላይ አብረው ሲኖሩ ታያቸዋለህ። በሺህ ዓመት መንግስት ላይ ያንንም ለማሳየት ብዬ እንጂ የበጉ ሙሽራ ለመሆን ሰው ዳግመኛ መወለድ አለበት። በጸጋ ነው የሚድነው። በጸጋ ከዳነ ደግሞ ጌታ ይወስደዋል። ግን በመከራው ዘመን የዳኑ ሰዎችን ነው specifically በመከራ ዘመን የዳኑ ሰዎች የጸጋ ዘመን ስላለቀ አሁን ዋጋ ከፍለው ነው የሚድኑት። አሁን እንደኛ ጌታን ተቀብያለሁ፣ የመንፈስ ቅዱስ ማህተም ታትሞብኛል፣ ከዛ በኋላ እነጠቃለሁኝ ብዬ አምናለሁኝ፣ ይሄ ከንጥቀት በፊት ያለ እምነት ነው። በጸጋ ነው የዳንኩት። ግን ከንጥቀት በኋላ ግን የዳንኩ ሰው ብሆን፣ ለምን ትላንትናውን ክርስቲያኖች ሁሉ ተወስደው ቢሆን፣ ዛሬ እኔ ጌታን ብቀበል ከዛሬ በኋላ ያለው ነገር ምንድን ነው? ማመኔን በስራ በመስዋዕት በመሆን ነው ማሳየው። እምቢ በማለት፣ የጸረ ክርስቶስን ቁጥር አልወስድም በማለት፣ ከ system ኡ ጋር አልተባበርም በማለት፣ ለምስሉ አልሰግድም እንዳሉት ማለት ነው። አልሰግድም ለ Antichrist በማለት ነው ዋጋ የምከፍለው ማለት ነው። ስለዚህ ይሄ ነው የመከራው ዘመን ላይ ደህንነት በእምነት ብቻ አይደለም፣ ስራም ይጠይቃል ማለት ነው።
Yeah፣ ምንም ጥያቄ የለውም። ያን ጊዜ ቤተክርስቲያንም ትወሰዳለች ብልሃል። አንድ ዮኒ የጠየቀው ጥያቄ አለ እዚህ ጋር። ስለዚህ እኛ እያለን ያለነው ከኦርቶዶክስ እምነት ጋር እያያያዝን ነው አይደለም። ይሄ አሁን የምናወራው ከኦርቶዶክስ እምነት ጋር እያያያዝን ሳይሆን አሁን ባለንበት moment የሚያድነው ጸጋ በእምነት ነው። ጸጋው በእምነት አድኗቸዋል ይላል። የጸጋ ዘመን ነው። የጸጋ ዘመን ነው። በጸጋ ነው ምንድን ነው ሰው ጌታ ኢየሱስ ክርስቶስን በማመን የዘላለም ሕይወት ያገኛል። አሁን እኛ እያወራን ያለነው ስለ መከራው ዘመን ነው። ስለ መከራው ዘመን ነው እያወራ። በመከራው ዘመን ማለት ዮኒ 7 ዓመት የመከራ ዘመን አለ። ኢየሱስ ክርስቶስ የተናገረው ማለት ነው። የ7 ዓመቱ በመከራ ዘመን ቤተክርስቲያን ስለምትወሰድ፣ መንፈስ ቅዱስም በኃይል ስለማይሰራ ሰዎች የሚድኑት እምቢ በማለት፣ አልገዛም በማለት ብቻ ነው። ጸጋ እዛ ጋር ስለሌለ። አሁን የሚረዳን ጸጋ አለ፣ የሚያግዘን ጸጋ አለ፣ ለመቀደስ አቅሙ አለ፣ ጸሎቱ፣ ብዙ ነገር አለ። ያኔ ግን challenge ስለሚሆንባቸው በዛ ዘመን በጣም hard ነው የሚሆንባቸው፣ ስራም ያስፈልጋል እያልን ያለ። ስለዚህ እንደዛ ማለታችን ነው። በተረፈ ሌላው ጥያቄ ፓስተር ያሳሳትኩት አለ፣ ልክ ነኝ አይደል ያልኩት?
ትክክል ነው፣ ትክክል ነው።
Yeah, that's it። ስለዚህ ያንን ማለታችን ነው፣ wrong way እንዳይረዱት ብዬ ነው። ሌላው ጥያቄ አራተኛ፣ ሌላ ጥያቄም ካላችሁ መጻፍ ትችላላችሁ። አንተም አንብበው እኔም አነባለሁ። ጥያቄዎች ሲኖሩ እናነባለን። እሺ፣ ዮኒ ተመልሶለታል፣ በትክክል ብሏል። ስለዚህ ዋናው የእናንተን መልስ ለመመለስ ነው ዛሬ የመጣ ነው። ማንም ሰው መጠየቅ ይችላል የፈለገውን አይነት ጥያቄ። ይሄንን እወቁ እና ማንም ሰው ለምን ጠየቀ እንዳትሉ፣ የሚጠይቀውን ጥያቄ እኛ በምንችለው አቅም እንመልሳለን። ከአቅማችን በላይ ከሆነም ደግሞ ያልተመለሱ ብዙ ነገሮች ስላሉ አይ ይሄን ነገር መልስ የለውም ብለን መናገር ሁሉ እንችላለን። ምንም ሌላ ችግር ውስጥ አንገባም ማለት ነው። የማናውቀውን ነገር አንናገርም፣ የምናውቀውን ብቻ ነው። ሌላው ፓስተር የምጠይቅ ጥያቄ ምንድን ነው? አራተኛ፣ አንዳንዶች በዚህ ዘመን ኢየሱስ ይመጣል ብለው ይገምታሉ። ትክክል ነው ወይ? ትንቢት፣ sorry፣ ትንቢት በአቦ ሰጥ ሊሆን ይችላል ወይ? ማለት ሊመጣ ይችላል ይላሉ በዚህ ዘመን፣ አሁን ባለንበት ዘመን። አንተ ምን ትላለህ? ባለፈውም ተናግረሃል። Anyway ቀኑን exactly አናውቀውም ብለህ ተናግረህናል። More clarified ብታደርግ ለሚሰሙን ሰዎች። እንዲህ እያሉ ነው አሁንም እየተባለ ስለሆነ በተለያዩ ሀገሮች ኢየሱስ በዚህ ዓመተ ምህረት በዚህ ሰዓት ይመጣል እያሉ እየተነበዩ አልመጣም። እንዳልከው ለተሰሎንቄ ቤተክርስቲያን ይመጣል ብለውም ጠብቀው ስራ አቁመው ጳውሎስ ነው እንደገና ትምህርት የሰጣቸውና ይሄ የመጠበቁ ሁኔታ ከድሮም የነበረ አሁንም ያለ ወደፊትም የሚቀጥል ስለሆነ እንደ ክርስቲያን መጠንቀቅም ስላለብን የክርስቶስ ኢየሱስ መምጣት አሁንም የሚያስቱ ሊመጡ ይችላሉ። ከዚህ አንጻር ይሄንን ነገር ብታብራራልን ደስ ይለኛል። ትንሽ እንድትነካው የምፈልገው ቅድም ያለፍከው ነገር አለና ሐሰተኛው ክርስቶስ እና ሐሰተኛ ነቢያት የሚል በሁለት ነገር አይቻለሁ። በመጨረሻው ዘመን ሐሰተኛ ክርስቶስ፣ ሐሰተኛ ነቢያት የሚል ነገር አለ። ምናልባት እነዚህ ሐሰተኛ ነቢያቶች የሐሰተኛው ክርስቶስ ነው ትንቢት የሚሰጣቸው? እኔ that's my question። ምክንያቱም እዛ ጋር ስላለ ጌታ ሐሰተኛ አስተማሪዎች ነቢያት ይነሳሉ፣ እንደገና ደግሞ ሐሰተኛ ክርስቶሶች ይነሳሉ ይላል። ምናልባት እነዛ ሐሰተኛ ክርስቶሶች ናቸው ለነዛ ሐሰተኛ ነቢያት ትንቢትን የሚሰጧቸው ወይንስ በቤተ ክርስቲያን ውስጥ ያሉትን ማለቱ ነው? ትንሽ እንትን የምትለው ከሆነ አንተ ብትነካው ከፈለክ ብቻ ይሄን ነገር ብትነካካው ጥሩ ነው። ምክንያቱም የመጨረሻው ዘመን እየተማረን ስለሆነ ሁለቱን ቀየጥኩብህ፣ ቢሆንም አንተ ለያይተያቸው።
እሺ፣ የመጀመሪያው ዘመን በዚህ ዘመን ኢየሱስ ይመጣል ብለው ቀን የሚናገሩ ሰዎች አሉ። እሱን ነው የመጀመሪያ date set የሚያደርግ ስለሱ ነው። ሁለተኛው ደግሞ በመጨረሻው ዘመን ካሉ ምልክቶች አንዱ የሐሰተኛ ነቢያቶች፣ ሐሰተኛ ክርስቶሶች መነሳት ነው። ከሐሰተኛ ክርስቶሶች ጋር አብሮ እንግዲህ ጌታ እንደው እሱን ልንካውና ወደ ቀኑ ልሂድ። ሐሰተኛ ክርስቶሶች የመጀመሪያ ጌታ የሰጠው የዘመኑ መጨረሻ ምልክት መንፈሳዊ crisis ነው።
መንፈሳዊ crisis አይነተኛ የዘመን መጨረሻ ምልክት ነው። Spiritual deception በዓለም ላይ ሁሉ እየወጣ ነው ያለው። እና እኔ በግል በራሴ ዘመን ካየሁት አንዱ በአንድ ሀገር እያለሁ ሰውየው ፓርክ ውስጥ ሄዶ እጆቹን ተበስቶ ተሰቀለ። በስቅለት ቀን ማለት ነው። እና ተሰቀለና ፖሊሶች ያዙት። ከዛ በኋላ ምንድን ነው ብሎ ሲጠይቁት መጀመሪያ ልጄን ላኩኝ፣ ገደላችሁት፣ አሁን እኔ መጣሁ፣ እኔን ደግሞ አስራችሁኛል ብሎ ተናገረ። ራሱን ማን አድርጎ ነው ማለት ነው? እግዚአብሔር አብ አድርጎ ነው ይናገራል። እንዲህ አይነት የ deception spirit በአብያተ ክርስቲያናት ውስጥ እየገባ ሊመጣ ይችላል። ቤተ ክርስቲያንን የሚጋፋ ድሮ በውጭ የነበረው spirit አሁን በቤተ ክርስቲያን ውስጥ ሰርጎ ለመግባት የሚታገልበት ዘመን ነው። እና ይህንን ባዕድ መንፈስ ልንዋጋው የምንችለው በእግዚአብሔር ቃል የተሳለ መንፈስ ሲኖረን ብቻ ነው። የእግዚአብሔር ቃል ምክንያቱም የተመረጡትን እስኪያስት ድረስ ይላል መጽሐፍ ቅዱስ። Age of deception ውስጥ ነው ያለው። ሰው ስልጣኔን በጣም ተያይዞት ያለ በሩጫ ከስልጣኔ ጋር ውድድር የያዘ ጊዜ ላይ ስላለ የዛን ያህል የመናፍስት አሰራር ደግሞ በጣም እየረቀቀ መጥቷል። ስለዚህ familiar spirit ወይም ደግሞ መሳይ መናፍስቶች፣ የሚመስሉ መናፍስቶች ወደ ቤተ ክርስቲያን እየተጋፉ ይመጣሉ። ስለዚህ ራሳቸውን በተለያየ መንገድ ይገልጣሉ። በተለያየ መንገድ ይገልጣሉ። ስለዚህ በጣም ተጠንቅቄ የምናገረው ለምንድን ነው? አንዳንድ ጊዜ ሰዎች ይሄንን ይወስዱትና እከሌ እንደዚህ ነው፣ እከሌ እንደዛ ነው ብለው በጤነኞቹንም ለመሳደብ ይጠቀሙበታል። የዛ ወገን አይደለሁም፣ አልደግፈውም። ስለዚህ ምን ማለት ነው? ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ አለ ጌታ ኢየሱስ ክርስቶስ። በጌታ ስም የሚመጣ ድሮ ራሱ ጌታ ያለው በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም ብሎ ሄደ ጌታ። እዚህ ላይ ግን በስሜ ብሎ ሲናገር የክርስቶስ ነኝ ብሎ የሚመጣ ማለት ነው። ክርስቲያን ነኝ። ስለዚህ ቤተ ክርስቲያን ነው ወይ ላልከው፣ yes፣ church ን የሚጋፋት spirit በዓለም ላይ በዝቷል። ስለዚህ በዓለም ላይ ይሄ መንፈስ አሰራሩን ቀያይሯል፣ መንፈሳዊ ሆኗል። ምክንያቱም እኛ ከመንፈሳዊነታችን ይልቅ ከቃልና ከጸሎት በጣም እየተራራቅን ስለመጣን። ድሮ እያንዳንዱ ክርስቲያን ይጾማል፣ እያንዳንዱ ክርስቲያን ይጸልያል፣ እያንዳንዱ ክርስቲያን የእግዚአብሔርን ፊት የሚፈልግ ነው። በጣም በሚገርም ሁኔታ ግን አሁን የሚጸልዩት ቁጥር እያነሰ ነው። ምክንያቱም የጸሎት ስብሰባችን ጸሎት አለ ሲባል church የሚመጣው ሰው ተመልከት። አየህ፣ ጸሎት ከጓዳ ጠፍቷል። ከቤተ ክርስቲያን ቢጠፋ አይገርመኝም። ለምን ከጓዳ ጠፍቷል? በቤቱ የማይጸልይ ክርስቲያን church መጥቶ እንዴት አድርጎ ይጸልያል? እንዳስለመድ ነው። ስጋህን እንዳስለመድከው ነው። ጸሎት ካስለመድከው ጸሎት ነው። ልጆቻችን ላይ influence ኡ ይታያል። የሚጸልዩ ልጆችን ተመልከታቸው። ቤታቸው ውስጥ የሚያዩትን ነው፣ የሚያዩትን ነው። ስለዚህ መንፈሳዊ ጉልበታችን ጸሎት ነበር። ከጸሎት እየተሰረቀ ወጣ፣ በሌላ ነገር እየተተካ መጣ እና superficial የሆነ ነገር መጣ። መንፈሳዊነት ሌላ definition ይዞ መጣ። የመንፈሳዊነት definition ሌላ ነገር ሆነ። Biblical ሰዎች ከቃሉ ጋር divorce አድርገዋል። ትናንትና ነው ይመስለኛል ከአዋሳ አካባቢ አንድ ሰው መልእክት ላከልኝ። ዩኒቨርሲቲ ውስጥ አገልጋይ የሆነ ሰው ነው። ብዙ ዘመን አለ ሳስተምር አለ፣ አገልጋይ ነኝ አለ፣ ሳስተምር የሚጣፍጥ ነገር እየሰጠኋቸው የማገለግላቸውን ሰዎች ትምህርቴን እንዲቀበሉ የሚጣፍጥ ነገር ነበር ምነግራቸው። ለካ እውነቱ ይሄ አይደለም። ይሄ ሰውዬ አለ፣ ለእኔ መልእክት ሲልክልኝ ነው፣ አዲስ አበባ ላሉ ሰዎቻችን፣ ይሄ ሰውዬ ቃሉን እያስተማረ የተጻፈውን ቃል ቀጥታ እየተናገረ ለካ ኃይል ያለው እዛ ጋ ነው አለ። እና ምን ለማለት ፈልጌ ነው፣ ክብር ለእግዚአብሔር ይሁን። የመስቀሉ ቃል ሞኝነት ይመስላል። የመስቀሉ ቃል የእግዚአብሔር ጥበብ ነው። ይሄ የእግዚአብሔር ጥበብ ከሰው ፍልስፍና ከሰው logic የበለጠ ነው። ቃል የምንናገረው የእግዚአብሔርን ቃል እንዳለ ስናቀርበው ቃሉ ያለ ሰው እርዳታ ይሰራል። የሰውን intelligence quotient ወይ IQ አይፈልግም። I don't have to be smart። የእግዚአብሔርን ቃል ለማስተማር በአእምሮ smart ነት ሳይሆን በቅንነት መንፈስ ቃሉን ከተናገርኩት ቃሉ ጉልበት አለው። ቃሉ ጉልበት አለው።
በአንድ ወቅት አንድ አገልጋይ ሰው አውቃለሁ። አባት ናቸው፣ ካናዳዊ ናቸው፣ ሽማግሌ ናቸው። እኚህ አባት አሁን እኔ እዚህ ያለሁበት church፣ ይሄ እዚህ church ውስጥ ወደ 30 ሰዎች ነጮች ያመልኩ ነበር። የዛች church አባል ነበሩ እኚህ ሰው። ግን በጣም የሚገርም በዓለም ዙሪያ ይሄዳል። በእሳቸው አገልግሎት እውር ሲበራ አይቻለሁ። በእሳቸው አገልግሎት ሽባ ሲተረተር አይቻለሁ። የሚሰብኩት እንዲህ እያሉ ነው። መጽሐፉን ይከፍታሉ። ኢየሱስ ክርስቶስም ዕውራንን ፈወሰ ይላል። እስቲ አይነ ስውራን ኑ ወደፊት ይላል። አይነ ስውራን ይመጣሉ። ሲጸልዩላቸው ሰዎች ይፈወሳሉ። ሽባዎች ይመጣሉ። ለሽባዎች ቃል እያነበቡ ነው የሚናገረው። ቃል አልባ ክርስቲያን አሁን ስብከቶችን ቁጭ ብለህ እስቲ ስማ። ቁጭ ብለህ ስማ፣ ስንት percent ኡ ነው የእግዚአብሔር ቃል? ስንት ሰው ጥቅስን እግዚአብሔርን ቃል ከአፉ ያወጣዋል? የተሞላው ቃል ነው ወይስ logic ነው? ስለዚህ እግዚአብሔር መድረኮቻችንን በመስቀሉ ቃል በእግዚአብሔር ጥበብ እንዲሞላው መጸለይ። ይሄ ነው የሚጠብቀን። ቤተክርስቲያን sensationalism፣ sensational የሰውን ስሜት የሚኮረክሩ ንግግሮች፣ ቁምናዎች፣ ጨዋታዎች መድረኮቻችንን ሞሉ። ሰውም ደግሞ የሚያስታውሰው ይሄ የቀልዱን ጨዋታ ነው፣ ምሳሌ ምሳሌውን ነው እና የሚያስቁ ሰባኪዎቻችንን ነው የምንፈልገው። ቆምጠጥ ያለውን ቃሉን እውነት የሚነግሩንን አንፈልገውም። ሁላችንም ለማሳቅ መሞከር ጀመርን። መድረኩ ጨዋታ በዛበት። ከዚህ መለቀም ጀመርን። ሰው ሰራሽ መልእክቶች ማምጣት ጀመርን። You see፣ መንፈስ ቅዱሳዊ የእግዚአብሔር ጥበብ የሞላበት የእግዚአብሔር ምክር የሞላበት መልእክቶች ከመድረኮቻችን ጠፍተዋል። Logic እንዳፈር ነው፣ እንዳፈር ነው። የመጽሐፍ ግልባጮች እንዳፈር ናቸው። ግን ከእግዚአብሔር ቃል literal word of God እንዳለ የማይከለሰው ሕያው የሆነ organic የሆነው ቃል መሰበክ በጣም ጠፍቷል። እየተራብን። ስለዚህ ወገኖች ሆይ፣ ስለዚህ የሚያስፈልገን ነገር የእግዚአብሔርን ቃል በሙላት ልንገልጠው ያስፈልጋል። ቃሉ የእግዚአብሔር ጥበብ ነው። ሌላው ይሄንን ነው። ይሄ ካለን ከ deception እንወጣለን። አታላይ ዓለም፣ አታላይ spirit፣ አታላይ እና አንዳንድ ጊዜ የእግዚአብሔር መንፈስ መስለው ሌላ መናፍስቶች ሲመጡ የምንለያቸው ቃሉና መንፈሱ ብቻ ነው። ቃሉና መንፈሱ የሌለው ሰው ሌላ ነገር ሲኮረኩረው በዛ በኩል የሚሄድ ሰው ከሆነ አደጋ ውስጥ ገብቷል። በቀላሉ መንገድ ይስታል፣ በቀላሉ ይጠፋል። የሚያታልለው የሚያማልለው ነገር በጣም ይበዛበታል። ስለዚህ I encourage ዛሬ ምናልባት የመጨረሻ class ኣችን ከሆነ encourage ላደርጋችሁ የምፈልገው ነገር ይሄንን ነው። Back to the word፣ ወደ ቃሉ እንመለስ፣ ወደ ጸሎት እንመለስ። ቃሉንና መንፈሱን በሚዛናዊ መንገድ እንያዛቸው። መንፈሱ ይሰራል፣ እየሰራ ነው። አገልጋዮች አሉ። ክብር ለእግዚአብሔር ይሁን። ግን እንዳንስት፣ አሳች መንፈስ ሲመጣ፣ አታላይ መንፈስ ሲመጣ discern የሚያደርገው የተማረው አእምሯችን አይደለም። ብዙ የተማሩ ሰዎች ሲሳሳቱ አይተናል። ብዙ የተማሩ ሰዎች ይሳሳታሉ። ምክንያቱም መንፈሳዊ discernment በአእምሮ አይደለም። መንፈሳዊ discernment በመንፈስ ነው። መንፈሳችን እግዚአብሔር ቃል ካልተሳለ፣ መንፈስ እግዚአብሔር ቃል ካልሞላ አደጋ በቀላሉ እንሳሳታለን። በቀላሉ። እና ጆሮቻችን የሚሳሉት በእግዚአብሔር ቃል ነው። መንፈስ ቅዱስ ይርዳን ሁላችንንም። እና ዘመኑ ላይ ይሄ የሐሰተኛው ክርስቶስ መንፈስ አሰራር ይሄ ነው። የሐሰተኛ ይሄ ዘመኑ ላይ ያለው የ deception spirit ሰዎች እኔ ክርስቶስ ነኝ እንዲሉ እዛ ድረስ። በነገራችን ላይ ጸረ ክርስቶስ የሚለው ቃል ክርስቶስን ተቃዋሚ ብቻ አይደለም። ጸረ ክርስቶስ የሚለው ቃል በክርስቶስ ፈንታ ማለት ነው። In place of Christ ብቻ ሳይሆን ክርስቶስን መስሎ የሚሰራ ማለት ነው። ወክሎ ገብቶ ይሰራል። ምን ማለት ነው? ቦታው አይደለም፣ ሊወክለው አይችልም፣ ብቃቱ የለውም፣ ግን ነኝ ብሎ ይሰራል። ስለዚህ እንዲህ አይነት deceptive spirit አታላይ መናፍስቶች በምድር ላይ ወጥተዋል። ለምሳሌ አንድ ፊሊፒኖ ተነስቷል። ይሄ ፊሊፒኖ እኔ ኢየሱስ ነኝ እያለ ነው። እና ሌላ በአፍሪካ ላይ ተነስተዋል። ዩጋንዳ ውስጥ ክርስቶስ ነኝ ተነስተዋል። በዓለም መዓት list ላደርግልህ እችላለሁ። ከብራዚል ውስጥ ተነስተዋል። አሜሪካን ውስጥ ተነስተዋል። እነዚህ ብዙ ሰዎች አሉ። እኔ ክርስቶስ ነኝ የሚሉ የተነሱ ሰዎች አሉ። ስለዚህ በዚህ ዘመን ወደ ቤተ ክርስቲያናችን የሚመጡት መንፈሳዊ ልምምዶችን እንለያቸዋለን ወይ? Familiar spirit የሚባል አለ።
Familiar spirit ማለት መስሎ የሚሰራ መንፈስ ነው። እና ለምሳሌ ይህንን ልጁ ሲጸልይ በልሳን የሚጸልይ ይመስሎታል እና የሚጸልይበት ንግግር ግን ሌላ ነው። እና የሚናገረው ልሳን ዲግሪ ሴንቲግሬድ፣ ዲግሪ ፋራናይት፣ ዲግሪ ሴንቲግሬድ፣ ዲግሪ ፋራናይት እና ቀስ ሰማው ዲግሪ ሴንቲግሬድ፣ ዲግሪ ፋራናይት እያለ ነው። እና ልሳን ይመስሏቸዋል ሰዎች። የሚለዩ ሰዎች ከሌሉ አታላይ መንፈስ ነው። በአንድ ወቅት ላይ አንድ ቤተ ክርስቲያን አዳር ጸሎት ይደረጋል። እዛ አዳር ጸሎት ላይ እንግዳ ነኝ፣ አብሬ ልጸልይ ገባሁኝ እና ጸልያለሁ። የሚያውቁኝ ሰዎች አገልጋይ እንደሆንኩኝ ና አገልግል አሉኝ። ሲጸልዩ እጅ እየጫኑ ሲጸልዩ አገልግል አብረህን አሉኝ። እሺ አልኩና አብሬ እያገለገልኩ መሄድ ጀመርኩኝ። እና የምናደርገው የነበረው ከፊት እየዞሩ እጅ ይጭናሉ፣ ከኋላ እየተከተልን እኛም እጅ እንጭናለን። በጣም ብዙ ሰው ነው ያለው። እና እጅ በመጫን ላይ እያለን ከፊቴ ያለው ሰው ሃሌሉያ በል፣ አመስግን፣ አመስግን፣ በመንፈስ ቅዱስ ተሞልተሃል፣ በል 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 አለ። እና immediately ሰውየው መናገር ጀመረ። እና ልክ እንዳለፈ አጠገቡ ቆምኩኝና በጌታ በኢየሱስ ክርስቶስ ስም ብዬ ስገስጽ ከፊት ያለፈው አገልጋይ ምን እያረክ ነው አለኝ። አይ ይሄ ሌላ ነው፣ አንተ ያልከው አይደለም አልኩት። እና ወዲያው መንፈሱ manifest አደረገ፣ ወደቀ፣ መንፈሱ ተገለጠ። ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ እንዲህ አይነት መናፍስቶች አሉ። Counter መናፍስቶች፣ የደብተራ መናፍስቶች church ውስጥ ሲመጡ ያንን በዛው መንፈስ መቀጠል ይፈልጋሉ። ድሮ ጉልበት የላቸውም ነበር። ለምን? ኃይል አለ ማለት ነው። ኃይል ስላለ መናፍስቶች ቶሎ ይለያሉ። የመለየት ስጦታ ያላቸው ሰዎች ቶሎ መንፈሱን ያስወጡት ነበር። አሁን ግን ብዙ ሰዎች ከመንፈሳዊ ነገር ጋር detach ስላደረጉ ይሄ የሚያታልል መንፈስ መስሎ እየገባ ብዙዎችን የሆነ ሰዓት ላይ ሲገለጥ ታየዋለህ። ይሄ ሁሉ ዘመን የት ነበረ ትላለህ። ምክንያቱም አለየነው፣ አላረግነው፣ እሳት የለም። እሳት በሌለበት እባብ ይደበቃል። እሳት ካለ ግን እፉኝቷ ወጣች አይደለም የሚለው? እሳት ካለ፣ የተደበቀ እፉኝት ካለ ይወጣል። እሳት ከሌለ ግን ጭራሮ ውስጥ ተደብቆ አገልጋይ ይናደፋል። ክፉ ባህሪ ይመስል፣ this is the spirit, is a demon። እሳት ነው የሚያስፈልገን በቤተ ክርስቲያን። በመንፈስና በቃል የተሳለ ካልሆንን deception ይኖራል። ከዛ ጋር አያይዤ ሐሰተኛ ነቢያትንም ከዘመኑ spirit ጋር ነው የማየው። ስለዚህ እውነተኛ እግዚአብሔር ነቢያቶች አሉ። እግዚአብሔር ይባርካቸው፣ እያገለገሉ ነው ያሉት። እከሌ እከሌ ቢጠራ፣ ሌላ ደግሞ የስህተት አስተማሪዎች ሊኖሩ፣ የስህተት ሰባኪዎች፣ የስህተት ፓስተሮች፣ የስህተት ወንጌላውያን፣ የተሳሳቱ በሁሉ office ን ሁሉ የሚነካ ስህተት ሊኖር ይችላል። Same time ደግሞ ሐሰተኛ ምዕመናንም አሉ፣ እውነተኛ ምዕመናንም አሉ። እንዴት እንመላለስ? በተሳለ መንፈስ ቃሉንና መንፈሱን ይዘን ልንሄድ ያስፈልጋል። አለዛ ሚዛን አናደርግም። ከዚህ የተነሳ ብዙዎች ሊሳሳቱ ይችላሉ። በማይሆን መንፈስ ሊነኩ ይችላሉ። ጊዜ የምንወደው ሰው መንፈስ እኛ ላይም ሊመጣ እንደሚችል ማወቅ አለብን። ስለዚህ በጣም ልንጠነቀቅ ይገባል። እና የመለየት መንፈስ፣ አይናችንን በመንፈስ ጌታ የመለየት መንፈስ ጌታ እንዲሰጠን ነው ጸሎቴ። ጌታ ይመስገን። ወደሚቀጥለው ጥያቄ ብሄድ ስለ date setting፣ ቀኑ መቼ ነው? በዚህ ዘመን ይመጣል ይላሉ አንዳንድ ሰዎች። እና በዚህ ዘመን ለምሳሌ በ500 ዓመተ ምህረት ላይ ኢየሱስ ይመጣል ተብሎ ቤተ ክርስቲያን በጣም በቃ ቀውጢ ሆኖ ነበር። በ1000 ዓመተ ምህረት ኢየሱስ ይመጣል ተብሎ ቀውጢ ነበረ በዛ ዘመን። 2000 ዓመተ ምህረት እኔ ቶሮንቶ ነበርኩ የዛን ጊዜ አስታውሳለሁ። የነበሩ ሰዎች ያውቃሉ። እና Y2K ይባላል፣ year 2000 Y2K፣ ኮምፒውተር ሁሉ እንዲህ ይሆናል ብለው አንዳንድ ሰዎች እስከ ሀገር ቤት መመለስ ደርሰዋል። በዛ ጊዜ ሊወድቅ ይችላል፣ ኮምፒውተር እንዲህ ይሆናል፣ ማሽኖች እንዲህ ይሆናሉ፣ በቃ አለ አይደለም ሳተላይት እንትን ሊሆን ይችላል። ብዙ ፍርሃት ነበር። ብዙ ግምቶች አሉ። በዛ ዘመን የወጡ መጽሐፎች ነበሩ። አንዳንዶች በ1997 ኢየሱስ ይመጣል ብለው የጻፉ ሰዎች ነበሩ። 97 ላይ ኢየሱስ አልመጣም። በ2000 ይመጣል ብለው ጽፈው ነበረ። ኢየሱስ በ2000 አልመጣም። አንዳንዶች ደግሞ ብልጦች ናቸው። በ2005 ኢየሱስ ይመጣ ይሆን ብለው ጥያቄ ምልክት ያደርጋሉ። ባይመጣ ብለው ምናልባት date set ከማድረግ ልዩነት የለውም። በ2030 ምናምን ይመጣል ብሎ የጻፈ አንድ አበሻ አለ እና ጥያቄ ምልክት አድርገውበታል። እንደዚህማ መሆን የለበትም። ትክክል አይደለም። Date set ማለት by itself ኃጢአት ነው። መጽሐፍ ቅዱስ አይለንም። ይሄ prophetic guessing ይባላል። ዝም ብሎ guess ማድረግ መጽሐፍ ቅዱስ አይፈቅድም። እና በ97 ኢየሱስ አልመጣም። ማቴዎስ 25 ላይ ብለን ቀኒቱንና ሰዓቲቱን አታውቁምና ይላል። ስለዚህ መጽሐፉ ይላላ። ማቴዎስ 24 ቁጥር 36 ላይ ምን ይላል? ስለዚያች ቀንና ስለዚያች ሰዓት ግን ከአብ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። አለቀ። ጌታ አስምሮበታል። የኖህ ዘመን እንደነበረ ምልክቱን ሰጥቷል። የሰው ልጅ ይቅርታ፣ የሰው ልጅ መምጣት እንዲሁ ይሆናል። በኖህ ዘመን የነበረው አይነት social setting፣ የኖህ ዘመን ምን ይመስል ነበር? ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበረ። ኃጢአት እንደ ውሃ ይፈስ ነበረ። ሰዶማዊነት ነበረ። ልክ እንደሱ በሆነበት ዘመን ላይ አስተውሉ። የኃጢአት climax ሲወጣ እዩት፣ እግዚአብሔር ፍርድ ሊመጣ ነው ማለት ነው። እሺ፣ ይቆራረጣል የሚል ድምፅ ብዙ እየነገሩኝ ስለሆነ ማይክሮፎን ልጠቀም እና በማይክሮፎን ማድረግ እችላለሁ። አይሻልም ወንድሜ ተክሉ?
ይቻላል፣ ይቻላል።
እሺ፣ I hope አሁን በዚህ ላይ ስናገር አይቆራረጥም አሁን አይደል?
ይሰማል። Yeah፣ በደንብ ይሰማል።
እሺ፣ ይቆራረጣል ለሚሉኝ ለማገዝ ነው። ምንድነው ማቴዎስ 24 ቁጥር 32 ላይ ደግሞ እንደዚህ ይላል፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ። ማቴዎስ 24 ቁጥር 44 ስለዚህ ደግሞ እናንተ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ተመሳሳይ ነገር ሐዋርያት ሥራ 1:7 ላይ ይህንኑ ሐሳብ ይደግመዋል። ስለዚህ የጌታን መምጣት ቀን ማንም አያውቅም፣ ንጥቀትን ማንም አያውቅም። ግን ጌታ በደመና ሲመጣ ግምታዊ ቦታዎች መናገር ትችላለህ። ለምን 7 ዓመታት እንዳሉ እናውቃለን። ሰባኛው ሱባኤ እንደሚሆን እናውቃለን። ሰባኛው ሱባኤ 7 ዓመት ነው ያለው። ሰባቱ ዓመታት ምን ላይ እንደሚያልቁ ካወቅናቸው ቀኑን specific ላናውቀው እንችላለን። ወራቶቹን ዘመኖቹ ግን መገመት ይችላል። ከንጥቀት በኋላ ማለት ነው። ከንጥቀት በፊት ግን አናውቅም ምንም ነገር። ይህንን ለማለት ነው። ወደ አንተ ልመልስ።
እሺ፣ ያው አንዳንድ ሰዎች እህ ምናምን አትበል እያሉኝ ነው፣ እያወከ ነው። እኔ ስታወራ እህ እላለሁ ማለት በጣም ሲስብ አንድ ነገር ሲስበኝ ሁሌ እህ እላለሁ። እኔ ያ እንትኔ ነው፣ ተፈጥሮዬ ነው። ሰው ሲሰብክ ውስጤ ከገባ እህ እህ እላለሁ። ያው respond ለማድረግ ነው። I think ድምፁ ትንሽ እየረበሻቸው ስለሆነ በምችለው መጠን እህ ላለማለት እሞክራለሁ።
በቃ አንገትን መነቅነቅ ይሻላል። እንደዚህ
አንገቴን በቃ ነቀንቃለሁ።
አዎ፣ okay።
Anyway, I love you and respect you. Anyway, ለጠየቃችሁ ጥያቄ መልስ ሰጥቻለሁ ብዬ አስባለሁ። ማለት አሁን ላሏችሁኝ አረጋለሁ፣ ምንም ችግር የለው። እና የመለስክልን መልስ በጣም አጥጋቢ ነው። ኢየሱስ ክርስቶስ የሚመጣበት ዘመን አይታወቅም። Just ይመጣል፣ እንደሚመጣ እናውቃለን። ግን ቀን mention ማድረግ አንችልም። መላምትም አይሰራም። በዚህ ቀን ሊመጣ ይችላል ብሎ ማውራት አይቻልም። አንዲት ልጅ እዚህ ጥያቄ ጠይቃለች። ምናልባት እንዳንረሳው በኋላ ይሄን ከጠየቅኩ በኋላ ጠይቀሃለሁ። አንዲት ልጅ ጥያቄ አይቻለሁ። አንተ እየተናገርክ ስለሆነ ላታየው ትችላለህ ጥያቄውን። እኔ ያየሁትን እጠይቅሃለሁ። አምስተኛ፣ አሁን ያለንበት ዘመን የምጣር ዘመን ነው ብለህ ስለ እርሱ ትንሽ ብትሰጠን፣ ማለት የምጣር መጀመሪያ ነው ብለሃል። አሁን የተለያዩ ነገሮችን ምልክቶች ሰጥተህን የምጣር መጀመሪያ ነው ብለህ የተለያዩ ነገሮችን በዓለም ላይ የተነሱትን ችግሮች አንስተሃል። በጣም ደስ ይላል። ይሄ በተለይ ምልክቶቹን ማወቃችን ምንድን ነው ready እንድንሆን ያደርገናል። የበለጠ ለጌታ ያለንን መምጣት ያለንን ፍቅር more ያሳድገዋል ብዬ አምናለሁ። እና ትንሽ ይሄንን ነገር እንትን ብታብራራልን፣ ሰፋ ብታደርግልን፣ ምልክቶቹ ምን እየሆኑ ነው ያሉት በዓለም ላይ ትንሽ እንትን ብትልልን።
ስለ ምጣር ስናወራ የምጣር ካለ የሚወለድ ነገር አለ። ምጥ ካለ obviously አንድ የሚመጣ ህይወት ያለው ነገር አለ፣ ወይንም ደግሞ አንድ የሚመጣ ከበድ ያለ ነገር አለ ማለት ነው። ወይንም ደግሞ የከበረ ነገር አለ፣ ወይንም የባሰ ነገር አለ። የሆነ ምጥ አለ። አሁን ዓለም ምጥ ውስጥ ነው ያለችው። አሁን ያለንበት ዘመን አይነተኛ መለያው ጌታ ኢየሱስ የጠራው የምጣር ነው። ይሄ ሁሉ ስትመለከቱ የምጣር ነው አለ እና እነዛ ምልክቶችን ይነግራቸዋል። የምጣር የተባሉት ምንድን ናቸው? አሁን ቅድም ያነሳውልህ የሐሰተኛ ክርስቶሶች መብዛት ራሱ አንዱ ማቴዎስ 24 ላይ የሚናገረው የምጣር ነው። እና የሐሰተኛ ክርስቶሶች ከአንድ ቦታ አይደለም የሚነሳው፣ ብዙዎች ናቸው።
ብዙዎች ናቸው። ሐሰተኛ ክርስቶሶች ይነሳሉ እና ይሄ የጸረ ክርስቶስ ሚስጥራዊ አሰራር፣ አጋንንታዊ የሆነ ሚስጥራዊ አሰራር ብዙ ስህተቶችን ወደ ዓለም እያመጣ ነው ያለው። እና ከዚህ ጋር አብሬ ለማንሳት የምፈልገው ሐሰተኛ ነቢያቶች አንዱ ምልክት ናቸው። ምጡ ለሰው ልጅ እየተሰማው ነው አሁን ያለው። የሰው ልጆች ምጡ እየተሰማቸው ነው ያሉት። ጭንቀት የመጨረሻው ዘመን አይነተኛ ምልክት ጭንቀት ነው። Psychiatry department ኦች crowded እየሆኑ ናቸው። ምንድን ነው የሚባለው ይሄ በ sleeping pills የሚተኙ፣ ያለ መድኃኒት መንቀሳቀስ የማይችሉ ሰዎች ቁጥራቸው እየጨመረ ነው ያለው። በ depression የሚመቱ ሰዎች ቁጥራቸው በጣም እየጨመረ ነው። Suicide በጣም እየጨመረ ነው ያለው። ስለዚህ የምጡ ጣር ሰዎችን እየተሰማቸው ነው ያለው እና ግብረ ገብ እየተዛባ ነው ያለው። በሁሉም በውጭም በውስጥም በሁሉም area ላይ የግብረ ገብ መዛባቶች እንመለከታለን። እውቀት ከሚገባው በላይ እየናረ ነው ያለው። በጣም በጣም እየሄደ ነው። ስለዚህ ጦርነት ብለን ስናወራ ጦርነት ከልጅነት እስከ እውቀት ጦርነት ሳንሰማ ያደግንበት የለም። ከልጅነት እስከ እውቀት። ስለዚህ ጦርነት በዓለም ዙሪያ ጦርና የጦርን ወሬ ትሰማላችሁ የሚለን እየሆነ ያለ ነው። ዜናችን የሚነግረን ነው። በየቦታ ላይ ህዝብ በህዝብ ላይ መነሳት፣ የሰላም disrupted መሆን፣ ሰላም መጥፋት፣ ይሄ ሁሉ የምጥ ጣር ምልክቶች ናቸው። ምን ማለት ነው? የባሰ የሚወለድ ነገር አለ። የከፋ የባሰ ነገር ይመጣል። አሁን ካለው የባሰ ይመጣል። ስለዚህ ቸነፈር አለ፣ ረሃብ አለ፣ ጦርነት አለ። እነዚህ ሁሉ ምልክቶች ናቸው። ፈጣን የመጓጓዣ ነገሮች መብዛት፣ ይህን ሁሉ አንስቻለሁኝ በመግቢያው ላይ። ስለዚህ ልክ በዛ ዘመን እንደነበረ እንደ በለዓም ያለ ሟርተኛ ሊነሳ ይችላል። ስለዚህ ብዙዎችን የሚያስት ማለት ነው። ብዙዎች በኢየሩሳሌም አንድ ጊዜ ኤርሚያስ እግዚአብሔር ምን አለው? ይህን ግድግዳ አለው ንደለው አለው። አካፋ ወሰድኩና ነደልኩት አለ። በመንፈስ ነው። ሲነድለው በግንቡ ውስጥ፣ በእግዚአብሔር መቅደስ በግንቡ ውስጥ ብዙ ጣዖታት ተስለው ሰዎች ለተሙዝ ያለቅሳሉ። ተሙዝ አንድ የ fertility አምላክ ነው። ወይም ደግሞ ልጅ ያስወልዳል፣ እንደገና ደግሞ እርሻ ፍሬያማ እንዲሆን ያደርጋል ብለው የሚያምኑት አምላክ ነው። ወደ እሱ ዞሮ ሰዎች ያለቅሳሉ። በእግዚአብሔር ቤት የነበሩ ታላላቅ አገልጋዮች የሚባሉ ካህናቶች ሁሉ ሳይቀሩ ለጣዖት ይሰግዳሉ። ፊታቸውን ለጣዖት ጀርባቸውን ሰጥተው ለፀሐይ አምላክ ሲሰግዱ ሁሉ ተመለከታቸው። እሺ፣ ዘመኑ ያ ይመስላል። ቢነደል በመንፈስ ብዙ ዝብርቅርቅ ያለበት ዘመን ላይ እንመለከታለን። ስለዚህ ከሐሰተኛው ነቢያት ጋር አብሮ የሞራል ብልሽት እንመለከታለን። ውሸት እንደ ውሃ ነው። ሰዎች እግዚአብሔርን መፍራት ትተዋል። ተንኮል፣ የጻድቃንን ደም ማፍሰስ፣ ጻድቃንን ማረድ፣ ደም የተጠማ መንፈስ፣ የሰዎችን ኩላሊት፣ የምስኪን ስደተኛ ኩላሊት በሊቢያ በረሃዎች ላይ እየተወሰዱ ነው ያሉት። በግብፅ እየተሰረቁ ነው ያሉት። ሴቶች በከንቱ እየተደፈሩ ነው ያሉት። በመንገድ የሚሄዱ እየተንገላቱ ነው ያሉት። Injustice፣ ፍትህ በዓለም ዙሪያ እየጠፋ ነው ያለው። አሜሪካኖች ዴሞክራሲን ይስበኩት እንጂ እውነት ለመናገር የባሰ ዴሞክራሲ የሚለውን ነገር against የሚሰሩ ሰዎች ቢኖሩ እነሱ ናቸው። በዓለም ላይ crisis መፍጠር አንደኞች ናቸው። እና ረሃብ፣ የጻድቃን ደም መፍሰስ ብያለሁ። በአመፅ መሄድ፣ በሐሰት መኖር፣ በጥንቆላ በመተት ባለጠጋ መሆን፣ የጥንቆላ ቢዝነስ ዘመናዊ መሆን፣ ዘመናዊ ድሮ ያለመሰልጠን ምልክት ነው። አሁን ግን ዘመናዊነት እንደሆነ መጥቷል። ስለዚህ አውሮፓውያን ሁሉ እየተሳፈሩ አፍሪካ ላይ እየሄዱ ድግምት የሚያስደግሙ ናቸው። ሟርት የሚያደርጉ ሆነዋል። ስለዚህ ዘመኑን ስንመለከት በጣም አደገኛ ዘመን ውስጥ ገብተናል። Spiritual deception ያለበት እና አንድን ትንቢት ወይም አንድን ነቢይ የእግዚአብሔር የሚያሰኘው ወይም ደግሞ አንድን የወንጌል አስተማሪ የእግዚአብሔር ነው ብሎ ለማለት መመዘኛዎች አሉ። ትምህርቱ ወይንም ትንቢቱ እውነተኛውን ክርስቶስ ከፍ ያደርጋል ወይ? ክርስቶስን ሳይሆን ራስን exalt የሚያደርግ ትምህርት ከእግዚአብሔር አይደለም፣ መቀበል ግዴታ የለብኝም። ትምህርቱ ወይንም ትንቢቱ ደግሞ የሰይጣንን አሰራር የማይቃወም ከሆነ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ትምህርቱ ወይንም ትንቢቱ አማኞችን ወደ ቅዱስ ቃሉ የሚያመለክት ካልሆነ ከእግዚአብሔር አይደለም። ወደ ሰው የሚያመለክት፣ ክብር ወደ ሰው የሚያመጣ፣ የሰውን ዝና የሚያወጣ፣ ሰውን famous ለማድረግ፣ ሰውን ገናና ለማድረግ የሚነገር ነገር በሙሉ ከእግዚአብሔር አይደለም። ይሄ አደገኛ የ celebrity spirit ነው። የዓለም መንፈስ ወደ ቤተ ክርስቲያን ሲገባ ሰዎችን ያገናል፣ እግዚአብሔርን አይደለም የሚያገኘው። ስለዚህ ነው ያገናቸውና ሰይጣን መልሶ ይመታቸውና ይሄው የእናንተ አገልጋይ እንደዚህ ሆነ ይለናል። You see, ልንጠነቀቅ ያስፈልገናል። ስለዚህ ክብር ለሚገባው ብቻ ለእግዚአብሔር ልንሰጥ ይገባል። ሌላው ደግሞ ትምህርቱና ትንቢቱ እግዚአብሔርንና ቅዱሳንን እንድንወድ ያደርገናል ወይ? You see, የምንሰማው ትምህርት ቅዱሳንን እንድንጠላ፣ የምንሰማው ትምህርት እግዚአብሔርን ጋር ያለን relationship የሚያበላሽ ከሆነ ከእግዚአብሔር አይደለም፣ የአጋንንት ትምህርት ነው። የአጋንንት ትምህርት ነው። ስለዚህ በማስተዋል እንድንኖር እግዚአብሔር ይርዳን። ይሄንን ነው ምለው። ሌላ ሁለተኛው ምልክት፣ አይነተኛ ምልክት ጌታ የሰጠን ጦርነት ነው። ጦርነት ብዙ ይላል መጽሐፍ ቅዱስ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ረሃብ፣ ቸነፈር፣ የምድር መናወጥ ልዩ ልዩ ስፍራ ላይ ይሆናል ብሎ ማቴዎስ 24 ቁጥር 7 ይህን ይነግረናል። እስኪ ቆም ብለን እንመልከት። እንደ 20ኛው ክፍለ ዘመን ጦርነት የተጋጋለበት ዘመን አለ ወይ? ቀይ መስቀል ባወጣው ዘገባ ላይ ወደ 100 ሚሊዮን የሚሆን ህዝብ በ20ኛው ክፍለ ዘመን የጦርነት ሰለባ ሆኗል። 100 ሚሊዮን ህዝብ ምን ማለት ነው? ሙሉ የኢትዮጵያ ህዝብ ማለት ነው። በቁጥር ከወሰድነው፣ በቁጥር በህዝብ ብዛት ማለት ነው። በዓለም ዙሪያ 100 ሚሊዮን የሚሆኑ ሰለባዎች ሆኑ፣ victim ሆነዋል። አንዳንድ ስታቲስቲክሶችን ስመለከት ነበረ እና በጦርነት አሜሪካኖች ለጦርነት የሚያወጡት አሁን በተለይ የ nuclear power ባለቤት ለመሆን አገሮች በጣም ኃይለኛ ግፊያ ላይ ነው ያሉት። በድብቅ ኒውክለር ለመስራት እና ተሰሚ ለመሆን፣ ማንም አይደፍረኝም ለማለት ኒውክለር ለመስራት North Korea እየሆነች ያለችውን እንመልከት፣ ኢራን እየሆነች ያለችውን እንመልከት። ስለዚህ ብዙ የመጨረሻው ዘመን ምልክቶች እየተመለከትን ያለ ነው በአይናችን ፊት። ረሃብ፣ ይቅርታ፣ ረሃብ፣ አሰቃቂ አሰቃቂ ረሃብ አይነቶች እየተመለከትን ያለ ነው። ለእኛ አዲስ አይደለም። በቀን ወደ 2 ቢሊዮን የሚሆን ህዝብ ሳይበላ ያድራል ይላሉ። በ1921 ዓመተ ምህረት ወደ 30 ሺህ ህዝብ በቀን ራሻ ውስጥ ይሞት ነበር። 30 ሺህ ሰው በአንድ ቀን ይሞት ነበር። በ1942 ወደ 150 ሺህ እስከ 200 ሺህ የሚደርስ ህዝብ ተርቦ ነበር። ሀገራችንን በ80ዎች ውስጥ ብታስታውስ በጣም ብዙ ህዝብ ተርቦ ነበር፣ ቁጥሩ የማይታወቅ። በሶማሊያ ያለው ረሃብ፣ አሁን በየመን ያለው ረሃብ፣ እነዚህ ነገሮች ሁሉ ያሳየናል። እና የአሜሪካኑ ጀነራል ድዋይት አይዘንሃወር የሚባሉ ሰው ምን ብለው ተናገሩ? በአንድ ወቅት ላይ እንደዚህ አሉ፣ ላንብላችሁ። እያንዳንዱ የተሰራው ጠመንጃና ጥይት፣ ወደ ጦርነት የተላኩት የጦር መርከቦች፣ የሚተኮሰው ተምዘግዛጊ ሚሳኤል ወይም ሮኬት ትርጉሙ ከገባን በረሃብ ከተጠበሱት እና ከታረዙት አፍ የተነጠቀ የተሰረቀ ገንዘብ ነው ብለዋል። በ1953 ዓመተ ምህረት ኤፕሪል 16 በተናገሩት ንግግር ማለት ነው። እና ስለ Gulf War እናውቃለን። በ90ዎቹ ሳዳም ሁሴንን ሲዋጉ አሜሪካኖቹ የነበረው ጦርነት የ Gulf War፣ በዛ ጊዜ የአሜሪካኖችን ወጪ ልንገርህ ስታቲስቲክስ። ይሄን ማነብልህ በቅርብ ጊዜ ይህን ትምህርት ማስተማር በ church ስጀምር መጽሐፍ መጻፍ ጀመርኩ። ስለ መጨረሻው ዘመን ምልክት ትንሽ booklet እንደው ሰዎችን ለመቀስቀስ ስለ ጌታ መምጣት እና እዛ ላይ ከጻፍኩት ላይ ነው ማነብልህ። እና የባህረ ሰላጤው ጦርነት ወይም Gulf War ብቻውን ግማሽ ቢሊዮን የአሜሪካን ዶላር በቀን ያስወጣ ነበር። ግማሽ ቢሊዮን ዶላር በቀን፣ can you imagine? ለአንድ ሀገር ስንት ነገር እንደሚሰራ አስብ። ዓለምን ረሃብ እናጥፋ ቢሉ ይችላሉ። Yes። ስለዚህ በደቂቃ ስንት እንደሆነ አስልቼ ያገኘሁትን ላሳይ። በደቂቃ 350,000 ዶላር ያወጡ ነበረ አሜሪካኖች ለጦርነቱ። አንድ የውጊያ አውሮፕላን fighter jet በግምት 25 ሚሊዮን ዶላር ይሆናል። አንድ fighter jet 25 ሚሊዮን ዶላር ነው። ቶማሃክ የሚባለው ተምዘግዛጊ ሚሳይል አንድ ዋጋው 1.3 ሚሊዮን ዶላር ነው። ከአገር አገር ወርውረው የሚመቱት፣ ሰው የሚገሉት በ1.3 ሚሊዮን ዶላር ነው። ስንት ድሃ ማብላት ይችላል? አንድ የታንክ ጥይት ከ2,000 እስከ 36,000 ብር ያወጣል፣ እንደ አይነቱ ማለት ነው። የታንክ ጥይቶች አስቡት። የሁሉ ዘመን ሰዎች ሲታኮሱ የሚኖሩት ብር ነው የሚወረውሩት።
ለመሞት በብር ነው የሚሞቱት። የሚታኮሱት በብር ነው። ህዝብ አገር ለምን ድሃ አይሆንም? ህዝብ ለምን ድሃ አይሆንም? ምክንያቱም ጦርነት ያደህያል። ጦርነት ያደህያል። እና ረሃብ፣ ጦም አዳሪ መዓት ነው ያለው። በልቶ አዳሪው ይልቅ ጦም አዳሪው በዝቷል። ጠግቦ አዳሪው ትንሽ ነው። ዓለም በረሃብ ውስጥ ነው ያለችው። እና ከምልክቶቹ ሌላ ቸነፈር፣ ቸነፈር አንዱ ኢቦላ disease ውሰደው፣ HIV ን ውሰደው፣ ኤድስን ውሰደው፣ hepatitis A፣ B እንደዚህ የሚባሉ አዳዲስ በሽታዎች በዓለም ላይ እየበዙ መጥተዋል። አንዳንዶቹ በላቦራቶሪ የተሰሩ ነው ይባላሉ ህዝብን ለመቀነስ። እውነት ይሁን ውሸት እግዚአብሔር ብቻ ነው የሚያውቀው። ስለዚህ ምልክቶቹን እያየናቸው ነው። የመሬት መንቀጥቀጥ፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል ይላል ማቴዎስ 24 ቁጥር 7 ላይ። ስለዚህ ጠንካራ የምድር መናወጦች እየበዙ ነው። እንደው ሄደ ዛሬ እንደው website አለ፣ የመሬት መንቀጥቀጥ ዛሬ ስንት ቦታ ሆነ ብትል በቀን ውስጥ ቢያንስ ቢያንስ ከ500 እስከ 1000 የሚሆን የመሬት መንቀጥቀጥ ይኖራል በተለያየ ቦታዎች። እና እንትኑን ያሳያል፣ በ Richter scale ምን ያህል እንደሆነ ያሳያል። ስለዚህ እየጨመረ ነው የመጣው። ስንቶቻችሁ እንዳስተዋላችሁ አላውቅም። ጃፓን በሱናሚ የተመታች ጊዜ አስታውሳለሁ። አንድ ቦታ ቁጭ ብያለሁ። በቴሌቪዥን ሳይ 10,000 ሰው ሞተ ይላል። ይቅርታ፣ ታይላንድ በተመታች ጊዜ 10,000 ሰው ሞተ ይላል። እየቆየ 20,000፣ 30,000፣ 70,000፣ መቶ ምናምን ሺህ ገባ። በጣም ያስደነግጣል። በአንድ ቀን በአንድ የመሬት መንቀጥቀጥ። ይሄ የመሬት ንጣፎች አሉ። እነዛ ንጣፎች 1 ኢንችን የተናወጠው የዛን ጊዜ እና ያ መናወጥ ነው። በቃ የፓሲፊክ እና የምን የሚገናኝበት አለ። እሱ ነው ወደ ታች አንዱ ዝቅ ያለው። ያን ነው ያን ያህል wave አስነስቶ ስንት ህዝብ ያጠፋው። ጃፓን ላይ የሆነውን ተመልከት። የጃፓኖች pride መኪናቸው ነበረ። ያ ሁሉ መኪና እንደ ኮርኪ አይደለም አንሳፎ እየጠራረገ ቤታቸውን እያነሳ ሰለጠነች የተባለችው ጃፓን ክብሯን ነው ያዋረደባት። ክብሯን በቃ ኒውክለር እንትናቸው ሁሉ leak እስኪያደርግ ድረስ። እና ምን ልላችሁ ፈልጌ ነው፣ የመሬት መንቀጥቀጥ አይነተኛ ምልክት ነው፣ እየጨመረ ነው። ሱናሚዎች በየቦታው እየተነሱ ነው ያለው። ሌላው ደግሞ ፈጣን መጓጓዣ የትራፊክ አደጋዎችም እየበዙ ነው ያሉት። በጣም የሚገርም ነው። ከጻፍኩት መጽሐፍ ላይ አንድ ጥቅስ ላነብል። ናሆም 2:3 ላይ የኃያላኑ ጋሻ ቀልቷል፣ ጽኑዓንም ቀይ ልብስ ለብሰዋል። እርሱም በሚያዘጋጅበት ቀን ሰረገሎች እንደ እሳት ይንቦገቦጋሉ፣ የጦሩ ሰማያ ይወዛወዛል፣ ሰረገሎች በመንገድ ላይ ይነጉዳሉ፣ አደባባይም ይጋጫሉ። መልካቸው እንደ ፋና ነው፣ እንደ መብረቅ ይከንፋሉ። ይሄ የሚናገረው ስለ ትራንስፖርት ነው የሚናገረው በናሆም መጽሐፍ ላይ። በመጨረሻው ዘመን አንዱ ምልክት አደጋዎች እንደሚበዙ፣ ቴክኖሎጂ እንደሚፈጠን፣ ሰዎች ፈጣን ፈጣን የሆነ ቴክኖሎጂ እንደሚኖራቸው ወደ ታሪክ ሄደን ስንመለከት ተመልከት። በዳንኤል መጽሐፍ ላይ ደግሞ እንደዚህ ይላል። ገባ ብዬ ላንብልህ። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉን አትም። ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። እንግዲህ ይሄ በአማርኛው ላይ ነው። በእንግሊዘኛው ላይ ምን ብሎ ይናገራል? Many shall run to and fro ማለት ወደፊት ወደኋላ በጣም ብዙዎች ይሯሯጣሉ፣ እንቅስቃሴ ይበዛል። Knowledge shall be increased፣ ጥበብ እየጨመረ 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 እየሄደ ነው ያለው። እና ከታሪክ ሄጄ ስመለከት ስለ ፍጥነት አንድ ታሪክ ትዝ አለኝ። ዘመናት የሰው ልጅ ላንብልህ። የዘመናት የሰው ልጅ የመጓጓዣ ዘዴ እጅግ ፈጣን አልነበረም። በዛ ዘመናት በ1789 የአሜሪካኑ መሪ ጆርጅ ዋሽንግተን 8 ቀን የፈጀባቸው የጉዞ ርቀት 322 ኪሎ ሜትር ብቻ ነበረ። 8 ቀን የፈጀባቸው 322 ኪሎ ሜትር ለመሄድ። Okay፣ ዛሬ ቢሆን ይህ ርቀት በ2 ሰዓት ተኩል በመደበኛ መኪና መሄድ ይችላል። 300 ኪሎ ሜትር። በጣም የሚያስገርም የሆነው የሮማው ገዢ ጁሊየስ ሲዘር ወይም ቄሳር ይህንኑ ርቀት በራሱ ዘመን ቢጓዘው ከጆርጅ ዋሽንግተን እኩል ነበር። ለምን? ከሮማውያን ዘመን ጀምሮ እስከ ጆርጅ ዋሽንግተን ዘመን እስከ 17ኛው ክፍለ ዘመን ድረስ የሰው speed አልጨመረም። ከ17ኛው ዘመን በኋላ ግን my goodness ፍጥነት ጨመረ፣ በጣም ጨመረ። እና ከዛ ዘመን በኋላ ሰው መኪና ብቻ ሳይሆን አውሮፕላን፣ ጀቶች ጀመረ፣ spacecraft ኦች መሰራት ጀመሩ እና ፍጥነታቸው ጨመረ። ስለዚህ ዛሬ በዓለም ዙሪያ ብትሄድ ወደ 200 ሚሊዮን ሰዎች ከ airport airport ሲሯሯጡ ታያቸዋለህ። ኤርፖርቱ ሰው መዓት ነው። ለምን? እንቅስቃሴ በዝቷል። በእግር 300 ኪሎ ሜትር 8 ቀን የምትፈጅ የነበረችው ዛሬ 2 ሰዓት ተኩል ናት በመኪና። Okay፣ ይሄ ምን ያሳያል? ፍጥነት እንደሚጨምር ነው። ሌላው ደግሞ የበለስ ዛፍ ማቆጥቆጥ አንዱ ምልክት ነው። ምሳሌውን ከበለስ ዛፍ ተመልከቱ አለ ጌታ። ማናት ይህች የበለስ ዛፍ? እስራኤል ናት። መጽሐፍ ቅዱስ እንደሚነግረን የተሰጠን ምልክት። ስለዚህ እስራኤል ስታቆጠቁጥ ካያችሁ ከ1948 በፊት እስራኤል የምትባል ሀገር አልነበረችም። Palestine map ሁሉ የሚናገረው ፍልስጤም ነው የሚለው፣ ፓሌስታይን ነው የሚለው። አሁን ግን እስራኤልን ተመልከቱ። እስራኤል የያዘችው ቦታ በቴክኖሎጂ በምን በምን እስራኤል አብባለች። እስራኤል በጦር፣ እስራኤል በሀብት ተትረፍርፋለች። ዓለምን dominate የሚያደርግ ህዝብ ሆኗል። Influential ህዝብ ሆኗል። 1948 የዛሬ 60 ዓመት የተቋቋመች ሀገር ናት። ፈርሳ ተበትና በለስ ስታቆጠቁጥ ካያችሁ እወቁ አላቸው ጌታ። ይህ አንዱ ምልክት ነው። የእስራኤል ብርታት፣ የእስራኤል መስፋት፣ የእስራኤል ከፍታ አንዱ እግዚአብሔር ምልክት ይሁናችሁ ተብሎ የተነገረ ነው። ሌላው ደግሞ የተበተኑት መሰብሰባቸው። አሁን ስለ ቤተ እስራኤል ሁላችን እናውቃለን። የኤፍሬም ነገድ ህንድ ውስጥ ተገኘ ይላሉ። የምናምን ነገድ እዛ ተገኘ። እና ከየቦታው የእስራኤል ነገዶች እየተገኙ ነው ያሉት፣ እየተሰበሰቡ ነው ያሉት ወደ ምድራቸው። ልክ በሕዝቅኤል የተነገረው ትንቢት አጥንቶች ይገጣጠማሉ፣ በላያቸው ላይ ጅማት ይወጣል፣ በጅማቱ ላይ ቁርበት ይወጣል፣ ቁርበቱ እስትንፋስ ይሆንበታል። ከዛ ታላቅ ሰራዊት ሆነው ይነሳሉ። መቃብራችሁን እከፍታለሁ ያላቸው እግዚአብሔር የትንቢትን ቃል እያጸና ነው ያለው። እስራኤል አሁንም እየተሰበሰበች ነው። የእስራኤል ጉልበት እየጨመረ ነው። አንዱ የምጽአቱ ምልክት ለዚህ ነው። ሌላ ደግሞ ወንጀልና ሽብር መብዛት አንዱ ምልክት ነው። Terrorism አሁን አዲሱ ቃል በቃ የመጨረሻው ዘመን ምልክት እንደሆነ ይሄ ነው። ፍርሃት ይሆናል በዓለም ዙሪያ። ለዛ ነው ሰዎች ይፈራሉ። ካሜራ በየቦታው ነው። ካሜራ መብራት ላይ ታየዋለህ፣ ትራፊክ መብራት ላይ፣ በቤት ውስጥ ካሜራ ነው። በዛ ሰፈር ካሜራ፣ ካሜራ የሌለበት የለም። ይባስ ብለን ይኸው እኛም ካሜራ ነው የምንጠቀመው communicate ለማድረግ፣ በሁሉ ቦታ ካሜራ አለ። ስለዚህ ሰዎች ፍርሃት ፍርሃት ከቧቸዋል። እና የ terrorism አንዱ ይሄ ነው። ምድር በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች ይላል። የወንጀሉ አይነት የሚሰቀጥጥ ነው። ሰው ገሎ የሚበላ ሰው፣ ሰው ሰውን ሲበላ፣ ይሄ በጣም የሚያስፈራ ዘመን ላይ ያለ ነው። ሰው ሰውን በቃ mass killing፣ በአንድ የተነሱ 40 ሰው ረሽኖ መጨረስ፣ machine gun ተሸክሞ ሄዶ መግደል፣ በቃ ሰውን። ይሄ የዘመኑ norm እየሆነ መጥቷል። የተለመደ ነገር እየሆነ መጥቷል። አደጋ መጣል፣ ቦምብ ማፈንዳት፣ terrorism is a sign of the end times። እየመጣ የጌታ መምጣትን ምልክት እየነገረን ነው ያለው። እግዚአብሔር ስም ብሩክ ይሁን። ስለዚህ እነዚህን ምልክቶች ተምረናል። መግቢያው ትምህርት ላይ ግን እንደገና ስለተጠየቀ ነው። አንድ ምልክት ሳልጠቅስ የማላልፈው የአጋንንት ትምህርቶች መብዛት ወይም ደግሞ የአጋንንት አምልኮ መብዛት። የአጋንንት አምልኮ፣ ድግምት፣ ጥንቆላ መልኩን ቀይረው በደንብ አድርገው በአሜሪካን እየተመለኩ ነው። አገራችን እንኳን ሰው ተደብቆ ነው የሚሄደው። እዚህ ግን ተከፍቶላቸዋል። ደንበኛ ቦታ አላቸው። ሰዎች ሄደው ሉሲፈርን አምልከውት ይመለሳሉ። መስቀሉ ላይ ምራቃቸውን ይተፋሉ። በመስቀሉ ረግጠውት ያልፋሉ። ኢየሱስን ይሳደባሉ። በሰማይ ዙፋኑ ቅዱስ የሆነውን ያህዌን እግዚአብሔርን ይሳደባሉ። This is the end times። ብዙ አመፀኞች ተነስተዋል። እግዚአብሔርን የማይፈራ generation ተነስቷል። በተለይ በነጮቹ ዘንድ church ሄደው ማያውቁ፣ በቃ ለአውሬው በደንብ የተመቹ፣ አእምሯቸው smart ነው። በትምህርት የዳበረ የግሪክ አእምሮ ነው ያላቸው። ስለዚህ በዛ መንፈስ ተነስተዋል ዓለምን ሁሉ indoctrinate ለማድረግ። የእኛ ሰው ደግሞ ፈረንጅ ያደረገውን ኮፒ ማድረግ ይወዳል። Sorry ስናገር፣ እኛ ውጪ ያለነው ደክሞናል፣ ይሄን አንወደውም። የራሳችንን መሆን ነው የምንፈልገው። ግን ህዝባችንን ስትመለከቱ ፈረንጅ ያደረገውን ሁሉ ኮፒ ማድረግ ይፈልጋል። አሳፋሪ ነው የነበረው የድሮ pride የለም፣ እዛ አልገባም። ግን ምንድን ነው፣ ሰዶማዊነት የሚያኮራ አይደለም። ፈረንጅ ስላደረገው ማድረግ የለብንም።
ነውርን ሊያስተምሩን በምድራችን ላይ backpack ተሸክመው ወጣቶችን የሚያባልጉ፣ ድሃ አደጎችን በገንዘብ የሚያማልሉ እነዚህን tolerate ልናደርጋቸው አይገባም። ምድራችንን የሚያሸት እንዲህ አይነት ነውር እየገባ ነው ያለው። ሰዶማዊነት እንደ ሰደድ እሳት እየገባ ነው ያለው። ወገኖቼ ሆይ፣ የመጨረሻው ዘመን ምልክት አንዱ ይሄ ነው። አንዱ ይሄ ነው። ስለዚህ ከዚህ ሌላ ከአጋንንት አምልኮ ሌላ ደግሞ ወንጌል እየተሰበከ ነው። የምስራች፣ አሁን ወንጌል እየተሰበከ ነው። የወንጌል መሰበክ የመጨረሻው ዘመን አንዱ ምልክት ነው። በየቦታው ወንጌል ሰባኪ ታያላችሁ። በየ corner ወንጌል ሰባኪ ታያላችሁ። ኮሪያኖች ተነስተዋል፣ ቻይናዎች ተነስተዋል። East Bloc ድሮ በቡዲዝም የሚታወቀው ህዝብ እግዚአብሔር አስነስቶታል። አውሮፓው ጠግቤያለሁ ብሎ እግዚአብሔር ላይ መኩራት ሲጀምር ድሮ ከእንግሊዝ ቻይና Inland Mission ተብሎ እነ ሃድሰን ቴይለር እንዳልተላኩ አሁን እንግሊዝ ሚሽነሪ ያስፈልጋታል። ከአፍሪካ ሚሽነሪ ያስፈልጋታል። Nigerians በዓለም ላይ እግዚአብሔር እየተጠቀመባቸው ነው። Ghanaians ን እግዚአብሔር እየተጠቀመባቸው ነው። አምናለሁ ኢትዮጵያኖችን እና ኤርትራኖችን እግዚአብሔር ያስነሳል ለአረቡ ዓለም ብዬ አምናለሁ። Specific ተልእኮ ያለን ይመስለኛል። ጅቡቲ በዙሪያችን፣ ሱዳን፣ ሶማሊያ፣ ግብፅን፣ ሳውዲ አረቢያን፣ ካታርን፣ እነዚህን ሀገሮች በሙሉ የመድረስ assignment እግዚአብሔር በኢትዮጵያኖች ላይ ያስቀመጠ ይመስለኛል። እግዚአብሔር ስም ብሩክ ይሁን። ስለዚህ ይሄ የወንጌል ዘመን ነው። የወንጌል ዘመን ነው። ወንጌል በሚዲያ ይሰበካል። ወንድሜ ተክሉ እንደሚያደርገው ይኸው በፌስቡክ፣ በዩቲዩብ፣ በምናምን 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 በሚባለው መንገድ ሁሉ በ social media ዓለምን በወንጌል እየተዳረሰ ነው። በቋንቋ ሁሉ በትግርኛ፣ በኦሮምኛ፣ በቻይንኛ፣ በማንደሪን፣ በምናምንትስ በሌለ ቋንቋ ሁሉ እየተሰበከ ነው ያለው። ፍጥረት ሁሉ የመዳንን ወንጌል እየሰማ ነው ያለው። ስለዚህ ይሄ አንዱ የምጽአቱ ምልክት ነው። የምጽአቱ ምልክት ነው። ስለዚህ ነገር ገባ ብለህ ንገረን ስላሉኝ ነው ወደኋላ ተመልሼ አሁን ያለንበት ዘመን የምጣር ዘመን ነው። ምልክቶቹ ከሐሰተኛ ክርስቶሶችና ነቢያቶች፣ ከጦርነት፣ ከቸነፈር፣ ከረሃብ፣ እነዚህ ነገሮች ሁሉ በአይናችን እያየናቸው ነው። ምጣር ውስጥ ነው ያለነው። ከምጣር በኋላ የሚመጣ ነገር አለ። ጥቂት ዘመናት፣ ቀን አላውቅም፣ ሰዓቲቱን አላውቅም፣ ግን ኢየሱስ ይመጣል እላለሁ። ክብር ለእግዚአብሔር ይሁን። የሚቀጥለውን ጥያቄ።
ጌታ ይባረክ። እንግዲህ ትልቅ መልስ ነው። እንግዲህ ከዚህ ብዙዎች እየጻፉ ነው፣ እያነበብኩ ነው። ብዙዎች እየተማሩበት ነው። ምክንያቱም ሁሌ ላለው ባለቀ ሰዓት አይቀለድም። ባለቀ ሰዓት የማይረባ ነገር አይደረግም። ባለቀ ሰዓት ሁል ጊዜ ተጠንቅቀህ የምትኖርበት ህይወት ነው። እንደ ክርስቲያን የምመክራቸው እዚህ ውስጥ ላሉ በቃ ጥንቃቄ ያለው ህይወት ኑሩ። ከሐሰተኛ ትምህርት ተጠበቁ። ከሐሰተኛ ነገር ውጡ። በቃ ራሳችሁን በእግዚአብሔር ቃል አስታጥቁ። ቅድም ፓስተር ሲናገር ቃሉን ተሞሉ። ቃሉን ሳንሞላ ያኛው እውነት ነው ውሸት ነው ማለት አንችልም። የእግዚአብሔር ቃል በሙላት ሲኖርብን ነው ያልሆነ ነገር መለየት የምንችለው ነው። ስለዚህ የመጨረሻው ዘመን ነው። በቅድስና ኑሩ፣ በፍቅር ኑሩ። Any time ጌታ ሊመጣ ይችላል። ስለዚህ ራሳችሁን ንጥቀት ማለት ነው። ንጥቀት any time ሊሆን ይችላል ብሎናል ፓስተር። Any time አሁን ሊሆን ይችላል፣ ከ2 ደቂቃ በኋላ ሊሆን ይችላል፣ አናውቀውም። ስለዚህ ራሳችን እናዘጋጅ የሚል እንደው በዛው ምክር ቢጤ ብተው ደስ ይለኛል። ከዛ ወደ ጥያቄው ልምጣ። የጠየቁን ቀጥሎ ያለው ብዙ አንዳንዶቹ ከባድ አይደሉም። ያው አጠር አድርገህ የምትመልሳቸው ስለሆነ ምንም ችግር የለውም። ይሄ የዳንኤልን መጽሐፍ የዳንኤል 2 ማለት ነው። ምስሉን ያየበት ንጉሱ ምስሉን አይቶ ለዳንኤል የነገረው የፈታው እሱ ነገር ከትንቢት ከጌታ ምጽአት ወይንም ከትንቢቱ ጋር ምን ያያይዘዋል የሚሉ ጥያቄዎች አሉ። ከመጨረሻው ዘመን ጋር አያይዘህ ባለፈውም ስለተናገርክ I think more clear እንዲሆንላቸው እንጂ ባለፈውም በደንብ ነግረህናል። More ምናልባት ያልሰሙም ሊኖሩ ስለሚችሉ እንደ revision ም ሊሆን ስለሚችል ይሄን ነገር ብትነግረን።
የዳንኤል ትንቢት ምዕራፍ 2 ላይ ያለው በእርግጥ ዳንኤል ትንቢቱን ይጻፈው እንጂ ህልሙ የናቡከደነጾር ህልም ነው። ናቡከደነጾር ያለመው ህልም ፍቺውን ሲናገር ዳንኤል ምዕራፍ 2 ላይ ያለ ህልም አየ ንጉሱ እና ንጉሱ ያየው ህልም ጠፋበት። ስለዚህ እነዚህ ቃላተኞችን መተተኞች መገደል አለባቸው ምናምን ተብሎ እነ ዳንኤልም ሊገደሉ ሲል ጸለዩ። እግዚአብሔር ሚስጥር ገለጠላቸውና ህልሙን ይገልጥለት ጀመረ።
ንጉሱ አንተ ያየኸው ወርቅ ምስል ያለው፣ አንገቱ ራሱ ወርቅ የሆነ፣ ወገቡ ደግሞ ነሐስ የሆነ፣ እግሮቹ ብረት የሆነ፣ ከጣቶቹ አካባቢ ደግሞ ሸክላና ብረት የሆነ ተመለከትክ። እና ከዛ በኋላ ከተራራ ላይ አንዲት ድንጋይ ተፈንቅላ መጣ።